በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ በምድረ በዳ የሚጮህ ሰው ድምፅ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 23 ላይ የምናገኘው የእግዚአብሔር ቃል ነው። ቃለ ዐዋዲ ዘይጸርሕ በገዳም። ይህንን ቃል የተናገረ መጥምቀ መለኮት ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ፈሪሳውያን፣ የካህናት አለቆች እና ሌዋውያን ቀርቦ በጠየቁት ጊዜ ለጥያቄያቸው መልስ ሲሰጥ የተናገረው ቃል ነው። መጥምቀ መለኮት ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ እየመሰከረ በዮርዳኖስ ማዶ እስራኤላውያንን እያስተማረ እየሰበከ ጥፋተኞችን እየገሰጸ ኃጢአተኞችን ንስሐ እየሰጠ የኃጢአት ስርየት የንስሐ ጥምቀት እያጠመቀ ብዙ ደቀ መዛሙርትን ባፈራ ጊዜ፣ ብዙ እስራኤላውያን ወደ እርሱ በመጡ ጊዜ ጸሐፍት ፈሪሳውያን፣ የካህናት አለቆችና ሽማግሌዎች ተመቅኝተው ግራ ተጋብተው መምህሩ የማናውቀው ከበረሃ የመጣ ማን ነው እርሱ? እርሱ ክርስቶስ ነው እንዳንል ክርስቶስ አይደለሁም ብሎ ስለ ራሱ ተናግሯል በማለት ማንነቱን ለማረጋገጥ ማንነቱን ለማወቅ የጠየቁት ጥያቄ ለመመለስ ነው ይህንን ቃል የተናገረው። ዛሬ ብዙዎቻችን በቤተ ክርስቲያን መድረክ ላይ በቤተ ክርስቲያን አገልግሎት ላይ የሚያገለግሉን የእግዚአብሔር አገልጋዮችን የእኛንም አገልጋዮች ማንነታቸውን ጥንተ ጉዳያቸውን ለማወቅ እንጥራለን። ትላንትና የምናውቃቸው በኃጢአት መንደር የነበሩ፣ ትላንትና የምናውቃቸው እውቀት አልባ የነበሩ፣ ዛሬ እግዚአብሔር ኃጢአታቸውን ይቅር ብለው፣ ዛሬ እግዚአብሔር አእምሯቸውን ብሩህ አድርገው እውቀት ገልጦላቸው በሚያገለግሉ ጊዜ ማን ነው? ከየት ነው የመጣ? ድሮ የምናውቀው አይደለም ወይ ብለን እንሟገታለን። የቃላቸውን አንደበት የስራቸውን ንጽሕና ቅድስና ማየት ትተን ማንነታቸውን ሕይወታቸውን መፈተን እንሞክራለን። ሕይወታቸውን መፈተሽ እንፈልጋለን። ወንጌል ግን የሚያስተምረን እንዲህ አይደለም። የሰውየውን ማንነት ሳይሆን ስራውን ነው። የሰውየውን ማንነት ሳይሆን ሃይማኖቱን ነው፣ ምግባሩን ነው። የሚናገረውን የእግዚአብሔርን ቃል መስማት ነው። ፈሪሳውያን ይህን ማድረግ አልፈለጉም። ዮሐንስ ማን ነው አለ። ክርስቶስ ነህ ብለው ጠየቁት። አይደለሁም ነው ያለ። እኔ ክርስቶስ አይደለሁም፣ እኔ ነቢያት የተናገሩለት ክርስቶስ አይደለሁም ስላለ ከካህናት አለቆች፣ ከሌዋውያን፣ ከሽማግሌዎች፣ ከፈሪሳውያን የተውጣጣ አጥኚ ቡድን ወደ ዮሐንስ ላኩ። ፈሪሳውያኑ ሄዳችሁ ማንነቱን አጣሩ፣ ክርስቶስ ካይደለ ማን ነው እርሱ? ያጠምቃል፣ የኃጢአት ስርየት ይሰጣል፣ ይሰብካል፣ ይገስጻል። ማን ነው እርሱ ብለው ላኩ። የተላኩትም ወደ ዮሐንስ መጥተው አንተ ክርስቶስ ነህን አይሉት። አይደለሁም አለ። እኔ ክርስቶስ አይደለሁም። ኤልያስ ነህን አሉት። ኤልያስም አይደለሁም። ነቢያትን በሙሉ ደጋጎቹን ነቢያት የሚያውቋቸውን በመጻሕፍትም ያነበቡትን በቃል በትውፊትም የተማሩትን እያንዳንዱን ነቢይ ስም ጠሩ። አይደለሁም አላቸው። እንዲያው ከነቢያት አንዱ ነህን አሉት። አይደለሁም አለ። ታዲያ ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? ክርስቶስ ካይደለ፣ ኤልያስ ካይደለ፣ ከነቢያትም አንዱ ካይደለ አንተ ስለ ራስህ ምን ትላለህ? ማን ነኝ ትላለህ? ማን ብለን መልስ እንሰጥ? አጣሩ ተብለናል፣ ተልከናል። በኮሚቴ መልክ የተላኩ ናቸው። ዛሬ ይሄ እኛን ተጠናውቶናል። በየአብያተ ክርስቲያናቱ ለሚፈጠሩ ችግሮች፣ ለሚነሱ ቅራኔዎች ኮሚቴ አጥኚ እየተባለ ይላካል። እንደሱ እኮ አይደለም። እውነታውን ለማወቅ እውነታውን ለመረዳት ችግር አለ ወደ ተባለበት ቦታ ሄዶ ችግሩን ማየት ነው። ራሱ ችግሩ ይታያል። አጥኚ ቡድን ይጠይቃል። የተዛባ መረጃም ሊያመጣ ይችላል። የተስተካከለም ሊያመጣ ይችላል። 50-50 ነው የሚያገኘው እውነታ። ወደ አንዱ ደግሞ ልቡናውም ሊሳብ ይችላል። በገንዘብም በዘመድ አዝማድም በሆይ ሆይታም ብዙ ነገሮች ይበላሻሉ። እነዚህ ግን ከራሱ ከባለ ጉዳዩ ነው የጠየቁት። አይሁድ ሰዎችን አልጠየቁም። ለምን ከሱ ትጠመቃላችሁ ብሎ ተጠማቂዎቹን አልጠየቁም። ለምን የእሱ ደቀ መዛሙርት ሆናችሁ ብሎ ደቀ መዛሙርቱን አልጠየቁም። ባለ ጉዳዩን ራሱን ዮሐንስን ክርስቶስም ካይደለ ኤልያስም ካይደለ ከነቢያትም አንዱ ካይደለ ታዲያ አንተ ማነ? ስለምንስ ታጠምቃለህ? ስለ ራስህ ምን ትላለህ? ለላኩን መልስ እንድንሰጥ ነው። ለዚህ ነው መልስ የሰጠው ዮሐንስ። እንዲህ ነው ያላቸው። እኔ ያላቸው ነቢዩ ኢሳይያስ እንዳለው እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ አላቸው። በምድረ በዳ የሚጮህ ሰው ድምፅ ምንድን ነው? በምድረ በዳ የሚጮህ በምድረ በዳ ያለ ጩኸት ይሰማልን? አድማጭ ያገኛል? በምድረ በዳ ማን አለ? አራዊት ካልሆኑ በስተቀር የሚጮኸውን ድምፅ እርሱ በምድረ በዳ የሚጮህ ድምፅ አይደለም ያለው፣ በምድረ በዳ የሚጮህ ሰው ድምፅ። ሰው አሁን በምድረ በዳ ቢጮህ፣ ጭው ካለ በረሃ ገብቶ ቢጮህ ማን ይሰማዋል? ከአራዊት በቀር። አራዊት ደግሞ ለሱ ጩኸት መልስ አይሰጡትም። መልስ ለሰው ልጅ የሚሰጥ ሰው ነው እንጂ። በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። ስለምን እንዲህ አለ? እየጮኸ ያለው በምድረ በዳ አይደለም፣ በምድረ እስራኤል ነው። በአእላፍ እስራኤል መካከል ነው። በገጠር በከተማ ነው ዮሐንስ እያስተማረ ያለው። ታዲያ ስለምን በምድረ በዳ የሚጮህ ሰው ድምፅ አለ? ይሄ ጥያቄ ለመመለስ የዮሐንስን የሕይወት ታሪክ ባጭሩ መቃኘትም ያስፈልጋል። አስተዳደጉንም ማየት ያስፈልጋል። ልክ ነው። ቅዱስ ዮሐንስ ያደገ በበረሃ ነው። ከሰው ጋር አይደለም ያደገው። ሰው አይደለም ያሳደገው። የዱር አራዊት፣ የበረሃ አራዊት ናቸው ያሳደጉት። ሰዎች አይደሉም ያጫወቱት። ከልጆች ጋር እየቦረቀ እየተጫወተ አይደለም ያደገው። ከመላእክት ጋር ነው ያደገው። ከአራዊት ጋር ነው ያደገው። ለምን ቢሉ ሄሮድስ የጌታን መወለድ በሰማ ጊዜ በቤተልሔም ያሉ ሕፃናትን ሰብስቦ በጥበብም በጉልበትም ሲገድል፣ ሲፈጅ፣ ሲያስፈጅ ቅድስት ኤልሳቤጥ ዮሐንስን ይዛ ብቻዋን ወደ በረሃ ተሰዳ ነበር። ወደ ሲና በረሃ፣ ጭል ወዳለው በረሃ፣ አራዊት ወዳሉበት፣ ዘንዶዎች ወደሚርመሰመሱበት፣ አናብርት ወዳሉበት፣ አናብስት ወዳሉበት፣ ጊንጦች ወደ ሞሉበት ወደዚያ በረሃ ሄዳለች። የሚገርመው አጽናኝ አልነበራትም። እመቤታችን ስትሰደድ የሚያገለግሏት ዮሴፍና ሰሎሜ አሉ። ኤልሳቤጥ ግን ብቻዋን ነበረች። አጽናኝ የላትም። እሾህ ቢወጋት የሚያወጣላት የለም። ብትወድቅ የሚያነሳት የለም። የሚያነጋግራት አልነበረም። ዘካርያስ በቤተ መቅደስ ቀርቷል። እኔን ከዚህ ካጡ ልጄን አምጣ ብሎ የሄሮድስ ሰራዊት ይገሉኛል ብሎ ባርኮ መርቆ ሸኝቷቸዋል። ኤልሳቤጥ ወደ በረሃ ስትጓዝ የዚህን ልጅ መወለድ የምስራች ትንቢቱን በቤተ መቅደስ የተናገረ የእግዚአብሔር አገልጋይ ቅዱስ መልአክ ገብርኤል ቀድሞኝ ወደ በረሃ ይወርዳል፣ አራዊቱን ያገርምልኛል ብላ እየጸለየች ነው። የመልአኩን ስም እየጠራች ነው የሄደችው። ክርስቲያኖች፣ መላእክት ስማቸውን ስንጠራ ወደ እኛ ይመጣሉ፣ ይጎበኙናል። መላእክት ከጎበኙን ሰይጣናት ይርቁናል፣ ጠላት አያሸንፈንም። ስለዚህ ኤልሳቤጥ ወዳጅ ስላልነበራት፣ ወገን ስላልነበራት ብቻዋን ወደ በረሃ ስትጓዝ እየተጫወተች የነበረው የመልአኩን ስም ነው እየጠራች የነበረው። የዚህን ልጅ መወለድ ዜናውን የምስራቹን የተናገርክ ቅዱስ ገብርኤል ና ቅደም፣ ወደ በረሃ ውረድ፣ አራዊቱን አገርምልኝ፣ አንተ ገሮች እንዲሆኑ አድርግልኝ እያለች። ለዚህ ነው የመላእክትን ድርሳናቸውን መልካቸውን የምንደግመው። ለዚህ ነው ስማቸውን ጠርተን የምንማጸነው። ለዚህ ነው ኤልሳቤጥን በበረሃ ቀድሞ ተገኝቶላታል። ስለዚህ ቅድስት ኤልሳቤጥ ወደ በረሃ ገባች፣ አራዊት አልተተናኮላትም። 2 ዓመት ልጇን አሳደገች። ነገር ግን ከ2 ዓመት በኋላ አረፈች በበረሃ፣ ልጁን በበረሃ ትታ። ዮሐንስ ሞትና ሕይወት ምን እንደሆነ የማያውቅ ጨቅላ ስለነበረ የእናቱ አስክሬን ላይ ቁጭ ብሎ ያለቅስ ነበር። የሟቿን ያረፈችውን በሕይወተ ሥጋ የሌለችውን አረፍተ ዘመን የገታትን የቅድስት ኤልሳቤጥን ጡት ይጠባ ነበር። በዚያ ሆኖ አያውቅምና። ከዚህ በኋላ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ ወደዚያ መጥቶ ኤልሳቤጥን አስክሬኗን ባርኮ እንኳን ስጋዋ ሊበሰብስ መግነዟ አይበጠስም፣ አናብስት ጉድጓዷን ቆፍረው ካህኑ ዘካርያስና ስምዖን መጥተው ፍትሐት አድርሶ ቀብሯታል አናብስት። ከዚህ በኋላ ዮሐንስ ደግሞ ብቻዋን ስለሆነ ብቻውን በበረሃ የሚያሳድገው እናት ሞግዚት ታስፈልገዋለች። አሳዳጊ ሞግዚት በበረሃ ግን ሰው የለም። ስለዚህ ቶራን አዘዘለት ጡት እያጠባች እንድታሳድገው። ዮሐንስ የእናቱን የቅድስት ኤልሳቤጥን ጡት ጠብቶ አይደለም ያደገው። ታዲያሳ ትለኝ እንደሆነ የቶራን የእንስሳዋን የበረሃ ሚዳቆ ጡት እየጠባ ነው ያደገው። ሰው አያውቅም። አራዊት ናቸው የሚያጫውቱት፣ አራዊት ናቸው ያሳደጉት። በረሃ ውስጥ ነው ያደገው። ስለዚህ በበረሃ የሚጮህ በምድረ በዳ የሚጮህ ሰው ድምፅ ያለው ዮሐንስን መጻሕፍቱም ያሉት እርሱም ስለ ራሱ የመሰከረው በረሃኛ ስለነበረ፣ በረሃኛ ስለነበረ። ሚስጥሩ ግን ይህ አይደለም። በበረሃ የሚጮህ ሰው፣ በምድረ በዳ የሚጮህ ሰው ድምፅ የሚሰማው ሰው እንደሌለ ሁሉ በምድረ እስራኤል በአእላፍ እስራኤል መካከል ሲጮህ ዮሐንስ ልባቸው ምድረ በዳ የነበሩ አእላፍ እስራኤላውያን አልሰሙትም። ይልቁኑ ደግሞ ልቡ የደነደነ ልቡ ጭንጫ የሆነ ሄሮድስ፣ ልቡ ምድረ በዳ የሆነ ሄሮድስ አልሰማውም፣ አላዳመጠውም። ግሳጼውንም ትምህርቱንም አላዳመጠም፣ አልሰማም። ስለዚህ በምድረ በዳ የሚጮህ ሰው ድምፅ ብሏል። በምድረ በዳ ስለሚጮኸው ስለዚህ ድምፅ ነቢያት በትንቢት፣ ካህናት በውዳሴ፣ መላእክትን በብስራት ብዙ ብለውለታል ስለ ዮሐንስ። ከነቢያት አንዱ ነቢዩ ኢሳይያስ ታላቁ ነቢይ በትንቢት መጽሐፉ ምዕራፍ 40 ቁጥር 3 ላይ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጎባጣው ዝቅ ይበል፣ ተራራው ዝቅ ይበል፣ ረባዳውም ይሙላ ብሎ በምድረ በዳ የሚጮህ ሰው ድምፅ ብሎ ተናግሮለታል። ከመላእክትም የመላእክት አለቃ ቅዱስ ገብርኤል ለአባቱ ለዘካርያስ የመወለዱን ዜና ዮሐንስን መወለድ ሲያበስር እርሱ የሽማግሌዎችን ልብ ወደ ሕፃናት፣ የሕፃናትን ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ልብ ሊመልስ በኤልያስ መንፈስ በጌታው ፊት ይሄዳል ብሎ ተናግሮለታል። ከካህናትም አባቱ ዘካርያስ ዮሐንስ በተወለደ ጊዜ ዮሐንስ ብሎ አንደበቱ ሲከፈትለት ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል የእግዚአብሔር ነቢይ ትባላለህ። ጥርጊያውን መንገዱን ልትጠርግ በጌታ ፊት በኤልያስ መንፈስ ትሄዳለህ ብሎ መስክሮለታል። በነቢያት በካህናት በመላእክት ብቻ አይደለም ለዮሐንስ የተመሰከረለት፣ ጌታም መስክሮለታል። እንዲህ በማለት ሰዎች ወደ በረሃ በመጡ ጊዜ ክርስቶስ ሲያስተምር በተለይ ዮሐንስንም ክርስቶስንም ለማየት በመጡ ጊዜ ለምን መጣችሁ ወደ በረሃ? ምን ልታዩ መጣችሁ? ዮሐንስን ነው? ንፋስ የሚያወዛውዘው ሸንበቆን ነው? ቀጭን የተልባ እግር ልብስ የለበሱትን ቆነጃጅትን ነው? እነዚህማ በነገስታት ቤት አሉላችሁ፣ ምን ልታዩ መጣችሁ? ሳይበላ ሳይጠጣ የመጣውን በረሃኛውን ዮሐንስን ነው አላቸው። እውነት እውነት እላችኋለሁ እርሱ የሚነድ የሚያበራ እሳት ነው አላቸው። ዮሐንስን የሚነድ የሚያበራ ምን ማለት ነው? ውእቱ ዘያስደለድል ወዘያበርህ፣ እሱ የሚያበራ የሚያቃጥልም እሳት ለመናፍቃን ለአጋንንት የሚያቃጥል በቃል ኪዳኑ በስብከቱ በቃል ኪዳኑ ለአማኞቹ ደግሞ የሚያበራ የእውነት ጽድቅ በትምህርቱም በስብከቱም በንስሐ ጥምቀቱም ብዙዎችን ለሕይወት ለክርስቶስ ያዘጋጀ ስለው አማን አማን እብለክሙ አልቦ ዘየአብዮ ለዮሐንስ እምትውልደ አንስት። እውነት እውነት እላችኋለሁ ሴቶች ከወለዷቸው መካከል ከዮሐንስ የሚበልጥ ማንም የለም ብሎ መስክሮለታል ጌታችን። ይሄ ነው በምድረ በዳ የሚጮህ ድምፅ። አስቀድሞ ስለ ጌታው የመሰከረ በበረሃ ያደገ ከአራዊት ጋር ያደገ። ይገርማል። ዮሐንስ አራዊት አሳድገውት፣ ዮሐንስ በበረሃ አድጎ፣ ዮሐንስ ከአራዊት ጋር አድጎ፣ ከአራዊት ጋር ኑሮ አውሬ የሆኑትን እስራኤላውያንን በትምህርቱ በስብከቱ ሰው ሲያደርጋቸው ነበር። በከተማ በሰው እቅፍ ያደጉ፣ በሰው መካከል ያደጉ፣ የእናቶቻቸውን ጡት ጠብቶ ያደጉ፣ በሰዎች እጅ ፍትፍት ጎርሶ ያደጉ ሰዎች ግን አራዊት ሆነው ተገኝተዋል። ሄሮድስ አውሬ ሆኖ ነው የተገኘው። ሰው በላ፣ ወንድሙን የገደለ፣ ዮሐንስን በወህኒ ያኖረ፣ በኋላ አንገቱን ያስቆረጠ አውሬ ነው የሆነው።
ዛሬስ እኛ ኢትዮጵያውያን እስቲ ሕይወታችንን እንይ። ከአራዊት ጋር ያደገው ዮሐንስና ሰው አሳደገን የምንለው እኛ ሰዎች ነን የምንል እኛ አራዊት አልሆንም፣ አውሬ አልሆንም። እርስ በርሳችን የምንበላላ። እርግጥ ነው አውሬ እርስ በርሱ አይበላል። ሰው በላ አውሬዎች ግን አሉ። ሰው የምንበላ አራዊት ሆነናል። ሰው በምድረ በዳ አድጎ ሰው አራዊት አሳድጎት አውሬውን ሰው ሰው ሲያደርግ እኛ በሰው አድገን ከሰው ተወልደን ግን ሰው በላ አውሬዎች ሆነናል። እግዚአብሔር ልቡን አይስጠን። ኢትዮጵያውያን ሰው በላዎች ሆነናል። ሰው የምናርድ፣ የሰው ስጋ የምናቃጥል፣ አስክሬን የምናጉላላ፣ እርስ በርሳችን የምንገዳደል፣ የምንበላላ አራዊት ሆነናል። ዮሐንስ ግን አራዊት አሳድጎት ምርጥ ሰው ሆኖ ነው የተገኘ። ስለዚህ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ዛሬም በምድረ በዳ የሚጮህ ሰው ድምፅ ይጮሃል። እርሱም ዮሐንስ የሰበከው ወንጌል። ይገርማል። የዮሐንስ የመጀመሪያው ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ይህ ወንጌል ነው። እንዴት ትለኝ እንደሆነ ክርስቶስም የመጀመሪያ ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ዮሐንስ አስቀድሞ ወንጌልን ሰበከ፣ ክርስቶስም መጥቶ ወንጌልን ሰበከ። ስለዚህ በምድረ በዳ የሚጮው ሰው ድምፅ ምን ይላል? መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። የክርስቶስ ወንጌል ነው ወገኖቼ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ርቃ የነበረች የእግዚአብሔር መንግሥት ልትሰጠን መንግስቱን ለመውረስ ፈቃደኛ ሆኗል እግዚአብሔር እንድንወርስ። ርቃ ነበረች ወይ? አዎ ርቃ ነበረች። እርሷ አይደለችም የራቀችው፣ እኛ ነን የራቅነው። ከእግዚአብሔር መንግስት ርቀን ነበር። በኃጢአታችን፣ በጥፋታችን፣ በበደላችን ከእግዚአብሔር መንግስት ርቀን ነበር። እግዚአብሔር ግን በቸርነቱ መንግስቱን አቀረበ። ስለዚህ ዛሬም የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውን አስተካክሉ የሚል በምድረ በዳ የሚጮህ ሰው ድምፅ አለ። እርሱም ዮሐንስ የሰበከው ወንጌል ነው። እርሱም ሐዋርያት የሰበኩት ወንጌል ነው። ከምንም በላይ ጌታ የሰበከው ወንጌል። ምድረ በዳ የእኛ ልብ ነው። ደንዳናው ልባችን በምድረ በዳ የሚጮህ ሰው የሚሰማው ሰው እንደማያገኝ ጩኸቱ ከንቱ ሆኖ እንደሚቀር ሁሉ በእኛም ልብ ላይ ምድረ በዳ ሆኖ በመገኘቱ የሚነገር የእግዚአብሔር ቃል ቦታ አላገኘም። ወገኖች ቦታ አላገኘም። ግዴላቸውም። ምድረ በዳው ልባችን ይስተካከል፣ እግዚአብሔር ይመላለስበት፣ ቃለ እግዚአብሔር ያረስርሰው፣ ወደ እግዚአብሔር መንግሥት ለመግባት የተዘጋጀን እንሁን። ለዚህ እኮ ነው በቅዳሴያችን ካህኑ እኛም እንደነሱ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን የምንሰማ ብቻ አይደለም የምንፈጽም አድርገን እንጂ የሚለው ወንጌል ከተነበበ በኋላ እግዚአብሔር አምላካችን ወንጌሉን ቃሉን ለመስማት የበቃን የተዘጋጀን ሰምተን ደግሞ ለመፈጸም የበቃን የተዘጋጀን ያድርገን። ይቆየን።